ይሄው አመለጠ፣ ይሄው አመለጠ ነው የዘንድሮ ነገር ማለት ነው። አብርሽ ዛሬ እንዴት ነው የሮጥከው? እንዴት ነው የሮጥከው? ሩታ አብርሽ እና ጽጌ ዛሬ ተጨመቁ ማለት ነው። አብርሽም በጣም ተመታ እንዴ! ዳንኤልም መጀመሪያው ያዙኝ ልቀቁኝ እያለ ነበረ። እሷ እኔ ግን የእንትና አነጋገር አየህ፣ ቀስ ብላ አንስታ ከላው እንትኑን ኪሱን አንስታ ወስዳ ኪሱን አነሳችና ምን ይዞ መጡ ለማየት እኮ ነው። ምን ይዞ መጡ? ቆይ እስቲ እንየው ለማየቷ ነው። እሱስ በል እያለች ነው እኮ የዳንኤል። ከዛን እንካ ብላ እንቺ ማለት እንደዚህ መሄድ የለብህም ነበር። እውነት ለመናገር ከሰው ጋር ነበረ። ይሄንን ሁሉ ጥፋት አብርሽ ምን ሆኖ ነው ግን እንደዚህ የደነዘዘ? ማለት ቤተሰቦች እውነት ለመናገር ማለት ነው ይሄንን ሁሉ ጥፋት አጥፍቶ እንደዚህ ጭራሽ ጽጌን ይዞ መሄድ ነበረበት። ሌባ ሁላ ደግሞ ማለት ነው እግዚአብሔር ሌባ ሁላ ሌባ ሁላ ይሁት ይሄንን ቪዲዮ ላይ ማለት ነው ጽጌና ዳንኤል ቀናብሮ ነበር። አውቃችሁ ነው ውሸታችሁ። ጽጌም እጅ አለበት፣ ጽጌም እጅ አለብሽ እዛ ውስጥ ማለት ነው። አትዋሺ አትዋሺ፣ አንቺም እነሱን እየመሰልሽ ማለት ነው። ዛሬ አብርሽ ትቶሻል፣ ፍላጎትሽን ነበር ያልተሳካልሽም እያላችሁ እያሽመጠጣችሁ ነበረ ማለት ነው። እና ጽጌም ትፈልጋለች። ጽጌም ለምን ውሳ ውስጥ መለስከው? እኔ እንደፈለክ እያረከ የሆነ ቦታ እያዘዝክን የሆነ ቦታ ደግሞ ከአንተ ህይወት የሚወጣበት አንዳንድ ጊዜ ደግሞ በህይወት ውስጥ የምታስገባኝ ሴት አይደለሁም ምናምን እያለች ነው ጽጌ ዛሬ ደግሞ ማለት ነው። እና ግን ቀን ከዳንኤል ጋራ ነው ያሉት ቤተሰቦች። ይሄንን እዚህ ላይ የሚያደርግላቸው ቪዲዮን ፎቶውን እዩት። ሆቴል ላይ ጽጌ የምታደርገውን ነገር እዩት። ከዳንኤል ጋራ ቀን ተቀጣጥሮ እዛ ውሎ ቆይኔ መጀመሪያ ልግባና ሊዮ ከዛም በኋላ ትመጫለሽ ተባብሎ ነው በስልክና አውርቼ ትላለች ደግሞ ማለት ነው። ከዛ ደግሞ አብርሽም ዛሬ ሙዝና እንትኑን ይዞ ሄዶ እኔ part ያሳቀኝ part ቅርታ አድርጎልኝ ሮጦ የወጡ ቦታ ያስቆኛል። እንዲሁ አብርሽ በምን ድፍረት ነው እነዚህ ሰዎች እንዴት ነው አንተ ትላንትና እቺ ልጅ ማለት ነው መርዝ ጠጥታ ማለት ነው በአንተ ምክንያት ህይወቷን አታ ነበረ። ይህንን ሁሉ አድርጌ ተነስተ በምን ድፍረት ነው አንተ ራስህ እዛ ይሄድከው? እነዚህ ሰዎችም ደግሞ እስቲ መጣ አይደለ መጣ ጥፋቱ የእሱም ይሁን እንግዲህ እሺ መጣ አይደለ እሱ ሲመጣ ለምን እንዲያደረግከው? አሁን ለምን መጣ? ያንን ምክንያት ለምን እንዲያደረግከው? እሱ ምክንያት መጀመሪያ ንገረኝ ብትይ ምን ችግር አለ? እኔ እግዚአብሔር ይቅር በለኝና ማለት ነው። ይህ መድኃኒት ልጅቷ ጠጥታ ራሱ አይመስለኝም። እናንተ የሆነ ነገር አድርጋችሁ ነው የሚመስለኝ። ይቅር በለኝ እንግዲህ የማላየው ነገር ለመናገር እውነት ታስመስላላችሁ። ዳንኤልና እቺ ሜሪ የምትባለው ሴትዮ ምን ነው ፈላባችሁ? ምን ነው ተከተከባችሁ እንዴ? እናንተን እኮ መስማማት አለበት። ጭራሽ ዛሬ ደግሞ ሀብቱ ሁሉ ታካፍላለሽ መኪና ሁሉ ቤቱ ሁሉ በእሷ እንትን የመጣ እንዳለ ታካፍላላችሁ። እሷ ትወስዳለች። አሁን እንትን እጊ ቤት ቦታ ምናምን እንሄድ ትላለች እንዴ? ይሄንን ሁሉ ከምትሄጂ ምን ችግር አለ? እቺ ልጅ የምትወጂ እውነተኛ አንቺ ልጅቷ የምትወጂ ከሆነ እሷ የምትወደውን ነገር ለምን አትወድጅ? አንቺ ለምን አትወጂም? አዎ ሩታ የምትወደው ነገር አንቺ ለምንድን ነው የማትወደው? ሩታ ትወዳለች አይደለ አብርሽን? ታዲያ አንቺ ደግሞ ሩታ ሜሪ የምትባይ ሴትዮ ለምን አስተካካይ? ዛሬ ደግሞ ምንድን ነው ተቆላመጥኩ እንዲህ ራሴ አፌ ተሳሰረ። ቤተሰቦች ጌታ ሆይ አውጣኝ። እና ሩታ የምትወደው ነገር አንቺ ከወደድሽለት የእሷን ጉዳት ካልፈለግሽ አብርሽ ለምንድን ነው እንደዚህ ያደረገሽ? ቆይ እስቲ ልጠይቀው፣ ጠርቼ ልጠይቀው ብለሽ እነዚህን ሁለቱ ልጆች እንደ እውነተኛ ሴት ከሆንሽ አንቺ ቁጭ አድርግብሽ ጠይቅ። ምን ችግር አለ? በምን ምክንያት ነው እንደዚህ ማድረግ የቻልከው ብለሽ ከዛ ላይ መልስ ታገኛታለሽ። ለክስም ለንብረት ለመካፈልም ለእነዚህ ልጆችን ለመለያየት ይመችሻል ነበር እውነተኛ ሴት ብትሆኚ። መጀመሪያም ሆን ብለሽ ነው እኔ ይህችን ልጅ ላይ አላቅም የእሷ ህይወት ላይ ሁላችሁንም ጫና እያደረሰችበት ነው ሩታ ላይ ማለት ነው። ሩታ ደግሞ ራስሽን እየጠበቅሽ አይደለም፣ ራስሽን እንዳጥይ። እውነቴን ነው። ወንድ ሲሄድ ወንድ ይመጣል። እናቴ የለም ደግሞ ሙዝና ደግሞ ይሄን እንዴት ነው እንደዚህ የምረግጥ? አይጥጋብ አይጥጋብ አይጥጋብ። ስንቱ ተርቦ ስንቱ ተጠምቶ ስንቱ ሜዳዬ ላይ ወርቆ እችን ያጣ ስንት አለና ምንም ቢሆን ይህል ነውና ለምን ትጠያለሽ? ለምን ይደረጋል? ክብር ነው። ከፈለጋችሁ ይዞ ይሄዱ። ለምን እኔ እንጃ አላውቅም። ኧረ ተው ጥጋባችሁ ግን አበሻ እኮ ጥጋብ ጥጋብ ጥጋቡ እኮ አፍንጫው ላይ ደረሰ። ቅር በለሽ፣ እውነቴን ነው እንደዚህ በማረግሽ ግን አብርሽ ደህና ሰውንም ይዜ ለመሄድ ቀጥ ብለህ ሩታን ይዜ ጽጌን ይዜ ትሄዳለህ። ዛሬም አንተ ራስህ ንቀት ምንድነው ሀሳብ? ምንድነው ካሮታ ሀሳብ? በቃ ይቅርታ ብለህ ወይ ደግሞ ተንበርክከ ደህና ሰው ሽማግሌም ቢሆን ትልቅ ሰው ይዘህ ሄደህ ተንበርክከ ህቅ ብለህ ገና ሩታ ስር እግርህ ማለት ነው ስመ ያደረግከን ሁሉ ለፍልፈ ማለት ነው። ከዛም በኋላ እሷ ይቅርታ ልታደርግልህ ትችላለች። አለበለዛ ግን ሩታን አታገኝም። እንደዚህ ከሆነ ሰው ሁሉ እኮ በቃ እፍ እያለ ሆነው ትንሹም ትልቁም። ኧረ እውነቴን ነው ያስጠላል። ግን